ያምራል። በቃ ያ ቁመናው በጣም ይማርካል ለእይታ። በሰዓቱ እኔም ያ ቁንጅናውን አይቼ ምናምን በቃ ተማርኬ ገባው ማለት ነው። ከዛ በቃ ስል ስል ያው ፍቅሩ 2 አመት ቆየበት በወሬ ብቻ ማለት ነው። 2 አመት ቆየንና
ስለሆንሽ በስልክ ስለነበርሽ በስልክ ብቻ 2 አመት በፍቅር ቆያችሁ።
በስልክ 2 አመት ቆየንና ከ2 አመት በኋላ በቃ ለምን እኔ ወደ ቤተሰቦቼ ይዤ ወስጄ አላስተዋውቅህ ምናምን አልኩትኝና እሺ ደስ ይለኛል ምናምን አለኝ ማለት ነው። በቃ ደስ ይለኛል አለኝ። ከዛ እሺ አልኩኝ። ክፍለ ሀገር ሄድን። ቤተሰቦቼ አልፈልግም አሉ። እንዴ ጭራሽ አባቴ ታዋቂ ነው፣ የታዋቂ ልጅ ነኝ። እንዴ ጭራሽ እሱን ይዘሽ ማታውቂውን ይሄ በምናምን ተዋውቀሽ ቤቴ ልታመጪ ምናምን አለ ፋዘሬ። ቤተሰቦች አልፈልጉትም። እኔ ግን በቃ ፍቅር ነውና በቃ ገባው። ከዛ አብረን መኖር ጀመርን ማለት ነው። ክፍለ ሀገር እኔ የራሴ የሆነ ነገር አለኝ፣ ቤት ምናምን ምናምን ነገር ሁሉ ነገር አለኝ። እግዚአብሔር ይመስገን የራሴ የሆነ ነገር አለኝ። ከዛ ገባን፣ አብረን መኖር ጀመርን። ያ
የራስሽ የሆነ ነገር ያለሽ በ2 አመት የቤት ስራ ያፈራሽው ንብረት ነው።
አሁን በጣም ያለው አዎ፣ ከ4 አመት ነው። ቤሩት 4 አመት ነው የሰራው። 4 አመት ሰርቼ የራሴ የሆነ ነገር አለኝ ክፍለ ሀገር ማለት ነው። ክፍለ ሀገር የራሴ የሆነ ነገር አለኝ፣ ቤትም አለኝ። ምንም ነገር አልፈልግም በሰዓቱ ያኔ እግዚአብሔር ይመስገን ያኔ ደህና ቦታ ላይ ነኝ። ከዛ ገባን፣ አብረን ገባን። ቤተሰቦቼ አልፈልገውም፣ እንዴት ይዘሽ ትመጫለሽ ተብዬ በጣም ተረበሸ ቤተሰቦቼ ማለት ነው። ከዛ ይዤው ገባው። በመሀል ላይ ምንም መቆጣጠር ያልወሰድኩም ነበረ። በአጋጣሚ ቶሎ አረገዝኩ ማለት ነው። ቶሎ አስጨበጠኝ።
ስንት ወር ኖራችሁ ማለት ነው ያረገዝሽው?
ልክ በስድስተኛ አካባቢ፣ ስድስተኛ ላይ አረገዝኩኝ እኔ።
ስድስተኛ።
ከዛ እሱም ፖሊስ ነበረ። እሱም ፖሊስ ነበረ። በቃ ትቼ ልምጣ፣ ናዝሪት ነበር የሚሰራ። ከናዝሪት አይ ተይው በቃ አንቺ ክፍለ ሀገር ገብተሽ እንዴት ብቻሽን ልትሆኚ ትችያለሽ? አብሬሽ መኖር እንጀምራለን። አንቺ ባመጣሽው ገንዘብ ደግሞ ተዳድረን የራሳችን የሆነ ነገር ወይ ሱቅ የሆነ ነገር ከፍተን አብረን እንኖራለን አለኝ ማለት ነው። ከዛ እንደዛ ሲለኝ አላመንኩም። እኔ እንዴ እንዴት ወንድ ልጅ ይህን ቁንጅና ይዞ በቃ ማለት ያዩት ሴቶች ሁላ ይማረኩበታል። በቃ ያየው ሁሉ ጥርሱ፣ ፈገግታው፣ ቁመናው፣ ምኑ በቃ እኔ physically በቃ በጣም ይማርካል። እኔ ደግሞ ትንሽዬ ነኝ፣ አጭርዬ ነኝ። ያን ያህል ያኔ የሚማርክ ነገር ምንም ያን ያህል ላይኖረኝ ይችላል ብዬ አስባለሁ። ግን ንቁ ነኝ። ያኔ ታውቂያለሽ፣ ንቃት አለ ይሆናል።
ናት ውዴ፣ ንቁ ሴት እኮ ቅመም ናት፣ ሚጥሚጣ ናት፣ ትፈለጋለች በጣም።
ከዛ እኔ ነገሮችን ቀድሜ ነው የማስብ። በቃ ይሄ ነገር ባረገው ይሄ ሊሆን ይችላል በሚል ማለት ነው አስባለሁ። እኔ አርቄ አስባለሁ። ከዛ ሲባል ሲባል አጅርየው እንዴ የኔ ብቻ ብር ብልት ነገ ይሰራል። ኧረ ነገ ወዲያ ስራ ሊገባ ነው። ኧረ ስራ የሚያግባት ነገር የለም፣ አይታሰብም። ስራ አይሰራም። በቃ እሺ ስራ ትሰራለህ ወይ ስለው ሁሌ ስራ እሰራለሁ ነው የሚለኝ፣ ግን ስራ አይሰራም። ዝም ብሎ ቁጭ ነው። ከዛ ስልስል ይኸውልሽ ልጅ እንዳረገዝኩኝ በልጁ በሶስተኛ ወሬ
እሱ ካልሰራ ማለት ነው የቤት ኪራይ የምትከፊው አንቺ ነሽ። አብራችሁ ስትኖሩ ከቤሩት ከአራት
ቤት አለኝ፣ የራሴ ቤት አለኝ።
Okay።
የራሴ ቤት አለኝ። የራሴ ቤት ይህ አይን ያለኝ። ከዛ መሆን እንደዛ ሆኖ እንዴ በቃ ሳላስበው ይሄ ልጅ ተረግዟል። ይሄ ልጅ ነገ ሲያድግ ሲወለድስ አባቴ ማለቱ ሊቀር ነው ወይ? በዛ ላይ ቤተሰቦች አታምጪው እያሉኝ ነው ያመጣሁትኝ። ምን ማረገው ግራ ገባኝ። በቃ ጨነቀኝ። የሆነ ብርሃን የነበረው ጨለመብኝ በቃ ለእኔ ማለት ነው። ከዛ ስልስልስል በቃ ዝም ብዬ ጥርሴን ነክሼ ምናምን የተወሰነ ጊዜ እንትን አልኩትኝ። በቃ እስከ 6 ወር ድረስ፣ 6 ወር እስከሚሞላኝ ድረስ ዝም አልኩት። በቃ በኋላ ላይ ጭንቅላቴ ላይ ወጣ የሆነ ነገሩ በቃ ማለት ከዛ ፍቅር የያዘው ሰው አይኑ አያይም፣ አይነ ስውር ነው። ከዛ ጓደኛ ያለች ኳተር፣ ኧረ መልክዬ ልጅ ሌላ እሱ እኮ ሌላ ፍቅረኛ ይዟል አለች። ከኔ ሌላ ማለት ነው። እኔን አስረግዞ ደግሞ ሌላ ማለት ነው።
በአንቺ ቤት እየኖረ ያንቺን እንጀራ እየበላ በአንቺ ገላ እየተደሰተ ውጭ ደግሞ ሌላ ፍቅረኛ አለው።
ደግሞ ሌላ አዎ፣ ደግሞ ሌላ።
በደላው።
ማለት ያቺ ልጅ የሀገሩ ልጅ ናት ይላሉ። እኔ አላውቅም እንግዲህ የሀገሩ ልጅ ናት፣ የሀገሩ ልጅ ይዟት መጥቷል ወደ ክፍለ ሀገር፣ እኔ ከምኖርበት ሀገር ማለት ነው። ከዛ ይዞልሽ ይመጣና ከዛ በቃ እሱ ለካ የሚጠብቅ አሁን አሁን በቃ ብሯን እበላለሁ ብሎ ነው የሚያስቡ ማለት ነው ያሰበ። እኔ ደግሞ ምን አደረኩ መሰለሽ? ያመጣሁትን ብር ምንም ሳላጠፋ ባጃጅ ገዛሁበት ማለት ነው። ባጃጅ ገዝቼ ለወንድሜ ሰጥቻለሁ። ለሱ ሳይሆን ለወንድሜ ማለት ነው። ወንድሜ፣ ታላቅ ወንድሜ።
ጎበዝ ጎበዝ። ባዳ
በክራይ መልክ ሰጥቼ ያችን ክራይ የምትመጣዋን በወር በወር የምትመጣዋን ያችን እንትን እላለሁ፣ እጠቀማለሁ እኔ ማለት ነው። ከዛ እንደዛ የሆነልሽና ከመሀል ላይ ያው ልጁ እንደዚህ ብላ ስትነግረኝ ጓደኛዬ እንዴት እንዴት ሊሆን ይችላል? ኧረ ይደብራል፣ ተይ ውሸት ነው ወሬ ነው አልኳት። አይ እውነቴን ነው፣ ሂጂ ከፈለግሽ ስልኩን እያለች። ከዛ game እየተጫወተ ነበረ። አጋጣሚ ተኝቶ ያንን ስልኩን ሳይ እውነት ነው፣ ሌላ ጓደኛ አለችው። በዛ ላይ እኔ ነፍሰ ጡር ነኝ፣ የ6 ወር ነፍሰ ጡር ነኝ። አሀ አልኩልሽ እና በቃ ታውቃለህ፣ ቤተሰቦቼ ወሎ ሰቆጣ የሚባል ሀገር ነው ያሉ። ሰቆጣ የሚባል ሀገር ስላሉ ቤተሰቦቼ ጠይቀኝ እያሉህ ነው፣ እየደወለችልህ ነው እናትህ፣ ናልኝ እያሉህ ነው ብዬ ልጁን በአጋጣሚ ሂድ አልኩት ማለት ነው። በራሴ ብር ሰጥቼ አሳፈርኩት። በቃ ምንም ጥቅም የለኝም። የእሱን ልብስ ነፍሰ ጡር ሆኜ የእሱን ልብስ ማጣት እሱን ማጣት
እንደዛ ቆንጆ ነው አቋሙ፣ ጥርሱ፣ አይኑ እንዳላልሽ እንዴት ቆረጥሽና በአንዴ ሸኘሽው?
Like حبيبتي፣ ሁሉም ሴቶች ገንዘብ የራሱ የሆነ ነገር፣ ወንድ ልጅ የራሱ የሆነ ነገር የሌለው ሴት በፍቅር ተማርካ በቁመና ተማርካ የገባች ሴት መጨረሻው በጣም ማያምር ነው የሚሆነው። ማያምር የራሱ የሆነ ነገር
የቤት ሰራተኛዋን እንደምታባርር ማዳም ልብሱን በፌስታል አስይዘሽ ወደ ቤተሰቦቹ ሸኘሽው። እሰይ ጀግና። እሺ።
ከዛ ምን አደረኩ መሰለሽ? እኔ ልክ በቃ እዛ ክፍለ ሀገር እንደደረሰ አረጋገጡ። ክፍለ ሀገር እንደደረሰ፣ ምክንያቱም እኔ በክፍለ ሀገር 80 ከያዝ 80 ወረቀት ካለኝ የኔን ቤት ሊወስድብኝ ነው። ግማሽ ከ6 ወር በኋላ ይካፈላል። እንዳይካፈል ምን አደረኩኝ? 80 የለንም፣ በቃ በፈለገ ሰዓት ይሄዳል፣ በፈለኩ ሰዓት እሄዳለሁ ብዬ ነው ያሰብኩት።
እናቴ ጀግና፣ እናቴ ትሙት ጎበዝ። ገንዘብ የምትወድ ሴት እንዲህ ናት፣ ጀግና ናት፣ አትበላም።
ከዛ እንደዛ አደረኩልሽና ወንትን አልኩኝ፣ ሰደድኩት። ከሰደድኩት በኋላ አመሰግናለሁ የኔ ጌታ አመሰግናለሁ።
ቢያንስ ከአንተ ቆንጆ ልጅ አግኝቻለሁ፣ አይቆጨኝም።
አዎ፣ ልጁ ሴትም ይሁን ወንድም ይሁን በቃ እግዚአብሔርን አመሰግናለሁ። የሰጠኝን ፍጥረት እቀበላለሁ። ነገር ግን እኔና ያንተ ግንኙነት እዚህ ጋር ያበቃል። ከዚህ በኋላ እኔ ጓደኛዬም አይደለም አታውቀኝም፣ አላውቅም። በቃ ልጁ አቅመ አዳም ደርሶ አባቴ የት አለ ብሎ ካለ አምጥቼ አስተዋውቅሃለሁ፣ ካላለም ደግሞ ራሱን እንትን ይላል ብዬ እያልኩ እያልኩ እያለ ማረጌ ልጁ 2 ዓመት ሞላው። አሁን እኔ ወደ አረብ ሀገር እንደገና ተመልሼ
አንዴ ቅቤያችንን እንጠጣ በእናታችሁ፣ አንጀታችን ቅቤ ጠጣ። እማዬትም ካሁን ካሁን እበላለሁ፣ ካሁን ካሁን ቤት ወር እካፈላለሁ፣ ካሁን ካሁን እበላለሁ ሲል በፌስታል ልብሱን አስይዛ ሸኘችው። ጀግና እናቴ ትሙት።
ከዛ እንደዛ አደረኩልሽና እንደዛ አድርጌ ከሸኘው በኋላ ያ ነገርም አልፎ አባቴ እንዴ ልጁ የት ሄዶ ነው፣ ባልሽ አይመጣም ወይ፣ ምን ሆነ ምናምን ይለኛል አባቴ። እኔ ታዲያ እንዴ እሱ ቤተሰብ ሊጠይቅ ሄዶ ይሄው ስራ ሊሰራ ሄዷል። እኔ አሁን የት እንዳለ ራሱ አላውቅም። ይኸው በጦርነቱ ምክንያት ጠፋብኝ እኔ ማለት ነው። እኔ አውቃለሁ ራሴ እንደሰደድኩት አውቃለሁ።
አዎ እኮ ግን ለቤተሰብ እጅ መስጠት አልፈለግሽማ። ምክንያቱም ቤተሰብ
ስለባሌ ነገር የውስጤን ማውራት አልፈልግም። በቃ የመጨረሻ ማለት ነው። እኔ
ብለን ነበር ምናምን እንዳይሉሽ ፈርተሽ ነው።
አዎ፣ ከዛ እሱን ከሰደድኩ በኋላ ምን ደረሰብኝ መሰለሽ? ቤተሰቦቼ የሰጦት ባጃጁን የሰጦት ወንድሜ እሱን ካደ። ያኔ ይሄ ባጃጅ ያንቺ አይደለም አለኝ ማለት ነው። በቃ ባጃጁ ያንቺ አይደለም፣ ስሙ ነው ያንቺ እንጂ ብሩ ያንቺ አይደለም አለኝ ማለት ነው። ከዛ እኔ ያለበት ቦታ በጣም ሩቅ ቦታ ነው። ቢያንስ የ4 ሰዓት መንገድ ያስሄዳል ማለት ነው። ከዛ ምን አደረግኩኝ መሰለሽ? በጣም እልካም ነኝ፣ እንዴታም ነኝ። ሂጄ ያችን ባጃጅ እየነዳሁ አመጣኋት በንዴት ማለት ነው። እንግዲህ ነፍሰ ጡር ሆኜ፣ የስምንተኛ ነፍሰ ጡር።
ነዳሽ አመጣሽው?
የ8 ወር ነፍሰ ጡር ነኝ።
አንቺ እናቴ ማሻአላህ።
ራሴ ይዣት መጣሁኝና ይዣት ከመጣሁ በኋላ ያው ሴት ልጅ አንዳንዴ ሴት ሴት ናት፣ ምንም ቢሆን ሴት ናት። በቃ ከዛ አስፈራረኝ። ይኸው ንቅ ነው ማረግሽ፣ እንደዚህ ነው ማረግሽ ምናምን ምናምን ሲለኝ አሀ ቶ በቃ እኔ አውቃለሁ ከዚህ በኋላ ሂጄ ሰርቼ እንደምለወጥ፣ ህፃንም እንደሆነ ህፃን ነኝ ገና ወጣት ነኝ፣ ሰርቼ እለወጣለሁ። ግን አንተን የሚለውጥ ከሆነ፣ እኔ በገንዘብ የሚለወጥ ከሆነ፣ ገንዘቡን ወደህ እኔን ካልወደድከኝ እሺ ችግር የለም፣ የእናቴ ልጅ ነው ወንድሜ ነህ፣ አንተን መክዳት አልፈልግም፣ አንተን ማጣት በገንዘብ አልፈልግም ብዬ ያችን ባጃጅ ወሰደ እሱ ማለት ነው። ከዛ እህቴ ያኔ እግዚአብሔር ይመስገን ልጄን ምንም ሳልሆን ወልጄ የገዛ ቤቴ ላይ ወለድኩ። በመሀል ላይ ሳልወልድ ምን ተፈጠረ መሰለሽ? ከ8 9ኛ ወር ላይ ቤቴን እንዳለ ሙልጭ አድርጎ ወስዶታል። ብመጣ ከቤት ከእንትን ቤተ ክርስቲያን ደርሼ ስመለስ ቤቴን ዝርፍ አድርጎታል። ከአረብ ሀገር ናት የመጣች ሰው የላትም ብሎ ገብተው ወስዶታል ማለት ነው። እኔ ምን አውቃለሁ? እሱ ይውሰድ።
ሌባ።
አዎ ሌባ ሙልጭ አድርጎ በቃ ምንም እንደው አንድ እንጀራስ ቢተውልኝ ምን አለ? ምንም እንደው ምንም እንደው የምትላስ የምትቀበስ። ከዛ ምንም አልመሰለኝም። እግዚአብሔር ይመስገን እኔ በቃ ልጄን ተገላግዬ ሁለተኛ አረብ ሀገር ሄዳለሁ። ለራሴ ትምህርት ይሆነኛል፣ ለራሴ ደግሞ ጥንካሬና ብርታት ይሆነኛል። ያንን ልጅ እንደምንም ብዬ ወለድኩ። ቤቴ ተቀምጬ እግዚአብሔር ይመስገን ክብሩ ይስፋ። ያኔ ምጥም ተይዤ ማንም ሳይደርስልኝ ራሴ ወልጄ ራሴ ተገላግዬ እትብቱን ራሱ ራሴ ቆርጬ ተገላገልኩ ማለት ነው።
ምን ወለድሽ?
ወንድ ልጅ
ወንድ ልጅ ለእናቱ። እሺ።
ወንድ ልጅ ወለድኩኝ። እግዚአብሔር ይመስገን። በቃ ልጁ ምንም ብቸገርም ብራብም ብጠማም ተራብኩም ተጠማውም 1 አመት ከ8 ወር አደረስኩት ልጁን ማለት ነው። 1 አመት ከ8 ወር ካደረስኩ በኋላ እዚህ 4 አመት የሰራሁባት ሴትዮ በጣም ትወደኛለች፣ ቤይሩት ሊባኖስ እንደገና ማለት ነው። ከዛ
መጀመሪያ ሳትወልጂ 4 አመት የሰራሽ?
አዎ። ከዛ እሷ ጋር ደወልኩ። ማለት አንደኛ እኔ አሁን ይህንን ቤት ብሸጠው ልጄ እኔ የወደኩትን አወዳደቅ ሊወድቅ ነው። እንደገና ደግሞ ቤቴን መሸጥ አልፈልግም። በደህናው ጊዜ ያስኩት ቤት አሁን ላይ መሸጥ አልፈልግም።
ቤት የሚያሸጥ ችግር ምንድን ነው?
ምንም ተራብኩ።
ታተሻት ቤት ታዲያ ወጣት
በቃ ራበኝ። ቤት ውስጥ ቁጭ አለ።
ተቀጥረሽ
ልጁን የት አደርገዋለሁ? የት ላድርገው? ልጁ ሰው ያስፈልጋል። ቤተሰቦቼ እናቱ የለኝም፣ እናቱ የለኝም። ማን ይይዝልኛል? ማን የያዘው ልጁን? ከዛ በቃ ሳስበው ሳስበው አባቴ ደግሞ አስተዳደጉም ራሱ በህፃነቴም ጥሩ አድርጎ አላሳደገኝም። በቃ ምን ላድርገው? ይሄ ልጅ ደግሞ እያደገ ሲመጣ እህል ይላል፣ ልብስ ይላል፣ ጫማ ይላል፣ ብዙ ነገር ያስፈልገዋል፣ ብዙ ነገር። ከዛ ስል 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 ልጁን እንደምንም ብዬ አስጠግቼ ከአባቴ ጋር ምንም ሳልፈልግ ከአባቴ ጋር መላመድ አለበት ግዴታ ማለት ነው። እዛ ለመድኩት እያለቀሰ ጥየው መሄድ ምናምን ምናምን ጀመርኩኝ። አሁን ልጁ መስከረም 3 አመት ይሞላዋል ማለት ነው። ከዛ እህቴ አሁን ከሞላው በኋላ ምን መጣብኝ መሰለሽ? ያ እንደዛ አድርጌ ፌስታል አስይዤው የሄድኩት ልጅ እንደገና ተመልሶ ልጅ አለኝ ብሎ መጣ። ልጁም በፎቶም አያውቀውም። እና ምንድነው ማድረግ ያለብኝ?
አሁን ልጅሽ አሁን 3 አመቱ ነው። ገና ገና ታሪክሽ አዲስ ነው ማለት እኮ ነው።
አዎ፣ 3 አመቱ።
እና ልጅሽ 3 አመቱ ነው። አሁን ልጅሽ 3 አመት ሲሞላው ጣጣውን ሲጨርስ ዳይፐር፣ ወተት ምናምን ሲያቆም አባትየው ልጅ አለኝ ብሎ መጣ።
አሁን አለ ልጅ አለኝ አለ። እኔ ደግሞ ልጅ የለኝም። ምክንያቱም ልጅ ከአንተ የለኝም። እኔ ልጁ አንድም ልጅ የለህም የምታውቀው ማንንም። እኔ ጥርስ በስንት መከራና በስንት ስቃይ አሳድጊያለሁ፣ እዚህ አብቅቻለሁ። አንድ ልጅ የሚባል ነገር የለህም ብዬ block አደረኩት ማለት ነው። እኔ ያለው ወሎ ሰቆጣ ውስጥ ነው።
ነበረ እንዲህ አትይም ነበር። አንተን ከሄድክ በኋላ እኮ ወድቄ ወረደብኝ ምናምን ብለሽ አትዋሺውም ነበር።
አይ በሰዓቱ እኔ ያን ውሸትማ ያው አልመጣልኝም። ንዴቱም ብስጭቱም ስላለ ታውቂያለሽ።
እና እኮ ልጁን ሊወስድብሽ ይችላል። አንቺ እኮ አረብ ሀገር ነው ያለሽው። ከአባትሽ እኮ ልጁን መውሰድ ይችላል።
አይችልም፣ አይችልም። በምንም ታምር ቤተሰቦቼ፣ የእኔ ቤተሰቦች።
ቤተሰቦችሽ ከህግ ይበልጣሉ እንዴ?
አይሰጡትም። ያለበት ሁኔታ
መብት የላቸውማ። አንሰጥም ማለት መብት የላቸውም። ሄዶ ይከሳል፣ ዲኤንኤ ይመረመራል፣ አባትነቱ ይታወቃል። እናት ከሌለች ለአባት ነው የሚሰጠው ልጅ።
ችግር አለበት። ይኸውልሽ አሁን ችግር ስለ እሱ ስለተቸገረ ስለ ምናምን ትራንስፖርት ሳይ አይኖሩም። ትራንስፖርት ምናምን ላይኖረው ሁላ ይችላል።
ለክፉ ነገር ሲሆን ትራንስፖርት ጎረቤትም ዘመድም ጓደኛም ይሰጣል። ልጄ ላመጣ ነው ቢላቸው፣ ልጄ ሄጄ ልወስድ ነው ቢል ማንም ይሰጠዋል።
እሱ እኮ አግብቷል። እሱ እኮ አግብቶ ሌላ ሴት ወልዷል። ከዛች ከያዛት ፍቅረኛ እኮ ወልዷል። እንዴት
ልጁን ፈልጎ አንቺን ወዶ ልጅሽን ወዶ እኮ አይደለም፣ ብር ፈልጎ አረብ ሀገር መሄድሽን ስላወቀ ልጅሽን ወስድብሻለሁ በሚል ሰበብ ለማስፈራራት አስሬ ይኸውልሽ፣ አሁን ብትሰጪው አያቆምም። ብር ልጁ እንዳይወስድብሽ ብር ብትሰጪው እንደገና ያ ብር ሲያልቅበት ይመጣና አሁንም ልጄ ልወስድ ነው ይልሻል። ይኸው እንዳትወስድ እያልሽ ብር ስትሰጪው ብሩን ሲጨርስ አሁንም ይመጣል። ገብቶሻል? እንደዛ ሊያደርግ ስለፈለገ ነው። አረብ ሀገር ስለመጣሽ ብሩ ምን ነው እስከዛሬ 3 ዓመት ሙሉ የት ነበር?
አዎ፣ እኔም አሁን ይኸውልሽ አሁን ያለኝ አላማ ምን መሰለሽ? በቃ ቢያንስ አሁን እኔ አመት አሁን እግዚአብሔር ይመስገን አምጥታ ሴትዮቱ ካመጣች በኋላ ውጭ ነው የምሰራ እኔ ማለት ነው፣ ውስጥ አይደለም። ውጭ ስለምሰራ ደህና ክፍያ ነው የሚከፈለኝም ማለት ነው። የሆነ company ውስጥ ነው የምሰራ፣ ደህና ብር ነው የሚከፈለኝ። እኔ ከአመት በኋላ እስከሚሄድ ድረስ እሱ እንዴት አድርጎ ሊወስደው ይችላል? ምንም እኮ እንትን የለውም። ልጁ ገጠር እንዳለ ክፍለ ሀገር እንዳለ እኮ አያውቅም። እንዴት ሊሆን ይችላል?
ልጁ የት እንዳለ ካላወቀ okay፣ የእናንተን ቤተሰብ አያውቅም። አብራችሁ ኖራችሁ የለ?
ግን አያውቅም። ልጁን እዛ
ቤተሰቦችን አድራሻ አያውቅም።
አያውቅም።
የዛኔ ለካ ቤተሰብ ስላልፈቀደልሽ በፌስቡክ በምናምን የተዋወቅሽውን ባል እኛ ታገቢ አንፈቅድም ሲሉሽ ዝም ብለሽ ነው ከቤተሰብ ወጥተሽ ሄደሽ ከሱ ጋር።
አዎ።
ካላወቀ maybe ሙሉ ስምሽ ካለው በቀበሌ ምናምን ሄዶ አጠያይቆ አድራሻሽን ካገኘና እንትን ላይ ለአንቺ ቶሎ ግቢ። ለማንኛውም።
አዎ፣ ግን ይኸው አሁን ከዚህ የሚማሩት ምንድን ነው? ሴቶቹ እንትን በፌስቡክ ወንድ አትተዋወቁ፣ በአካል እወቁ። ሴቶች
እንደዚህ አይደለም። ይኸውልሽ ውዴ፣ እኔ አሁን ባሌን በፌስቡክ ነው ያወቅኩት። ይኸው 13 ዓመታችን አንድ ላይ። ዋናው በፌስቡክ ስላወቅሽው በአካል ስላወቅሽው አይደለም። በአካልም አውቀው በቤተሰብም አግብተው ያልተሳካላቸው ሰዎች አሉ። ትዳር የሚሰጠው ከፈጣሪ ነው። አንድ ሁለተኛ ግን አሁን እንዳንቺ ጀግና ቆራጥ ሲሆኑ እድሜ ልካቸውን ሲበደሉ አይኖሩም። አሁን ላይ ሴቶች አንድ ወንድ አግብተው ያ ወንድ እየገረፈም እየጠፈጠፈም cheating እያደረገ ምንም እያደረጋት ትኖራለች። ለምን? የተፈታች ላለመባል፣ የተፈታች መባል የተረገመች መባል ስለሚመስላት። ገባሽ?
ዱላስ ይቅርብኝ። ዱላ ይኸው ዱላ ቀርቶ ስድብ የተሳደበ ቀን አለ።
ዱላ አይሻልም ከመማገጥ? እየማገጠ ሌላ ሴት ጋር እየተቀደመ እየመጣ እኮ አብራ ትኖራለች። ምናምን ምን አቅም አለኝ አልተማርኩ ትልሻለች። እኔ በጣም ብዙ ሴቶች ያማክሩኛል። ይኸውልሽ ብዙ ሴቶች ከበፊት እኔ እርቅ ማዕድ ስለ ህይወት ስለምከታተል ከበፊትም ፌስቡክ ላይም ሴቶች በሜሴንጀር ያማክሩኛል፣ ይነግሩኛል እና እኔ እመክራቸዋለሁ። አብዛኞቹ ለምን ታዲያ እየተቃጠልሽ ከምትኖሪ ጥለሽው አትወጪም? አትሰሪም? አረብ ሀገር አትሄጂም? ከፈለግሽ ቁጭ ብለሽ ከምታለሽ ስትያቸው እኔ አልተማርኩ ምን እሰራለሁ? እኔ ወጥቻው ምን እሰራለሁ? ኑሮ ቢከብደኝስ? ፈሪ የሚያስፈራት ሆዷ ኑሮዋ የሚያስፈራት ገብቶሻል። ስለዚህ ዋናው ከየትም ስለመጣ አይደለም። መንገድ ላይ በታክሲም ተዋውቀሽ፣ በፌስቡክም ተዋውቀሽ፣ መንገድ ላይም ተዋውቀሽ፣ በቤተሰብም መጥቶ በየትኛውም መንገድ ሊመጣ ይችላል። ባል ግን አክብሩት፣ ውደዱት። ክብርሽ ላይ ሲመጣ ግን እናቴ ሰርተሽ ብይ። ምንድን ነው ባል የምታገቡት? እንዲያበላችሁ ነው እንዴ? ቁጭ ብሎ ለመብላት ነው ባል የምታገቡት? ባልሽ እየማገጠ እያለቀሽ ማዲያት እያወጣሽ ለምን ትኖሪያለሽ ስትያት፣ እንዴ ታዲያ ምን ልበላ ነው? ልጆች ምን ላበላ ነው እንዴ? ባል መብያ ነው? ለመብላት ነው ባል የምታገቢው? እንዲያበላሽ ነው? የቤት ኪራይ እንዲከፍልልሽ ነው ባል የምታገቢው? እንዴ ሰርተሽ ቢሞትስ ባልሽ ለምሳሌ ሌላ ባል ልታገቢ ነው። ልጆችሽ ላይ የእንጀራ አባት ልታመጪ ነው። የሚያበላሽ እና የቤት ኪራይ የሚከፍል ባል የእንጀራ አባት ልታመጪ ነው። ባልሽ ቢሞት ባል የምታገቡት ለመብላት ነው። ባል የምታገቡት የቤት ኪራይ እንዲከፍልላችሁ ነው። ለምን ሴት ልጅ በራሷ ሰርታ የቤት ኪራይዋን መክፈል አትችልም? ሴት ልጅ በራሷ ሰርታ የፈለገችውን ነገር ማድረግ አትችልም? ልክ እንደ ወንዱ። ስለዚህ ብዙ ጊዜ የወንድ ጥገኛ ስትሆኑ እየማገጠም እኔ መሄጃ አለኝ። ይሄ ምንድን ነው? ክብረ ቢስነት ነው። ድህነት አይደለም፣ መሀይምነት አይደለም፣ ክብረ ቢስነት ነው። ለምን ድሃም ሴት ክብር ያላት ሴት ወጥታ ሰው ቤት ተቀጥራ ትሰራለች። ወጥታ ጉሊት ቸርችራ ልጆቿን ታሳድጋለች። ክብሯ አይፈቅድላትም። እየማገጠ ክብሯን እየነካ እየናቃት ከእሷ የተሻለ ሴት ማግኘት እንደሚችል እሱ እንደሚበዛባት እየነገራት ክብሯን እየነካ አብራ አትኖር። Never። ከልጅ ጋር ይከብዳል። አቦ እንግዲያው ኑሩ፣ ከልጅ ጋር ከከበዳችሁ ኑሩ። ግን ስድስት ሰባት ልጅ በጉሊት እየቸረቸው ክብራቸው ተጠብቆላቸው የሚያሳድጉ እናቶች አሉ። ልጇን በጀርባዋ አዝላ ሰው ቤት ልብስ እያጠበች የምትኖር እናት አለች። ለምን? ክብሯ ስለማይፈቅድላት፣ ብር ስላለው ብቻ እዚህ እዛ እየተጋደመ አብሯት መኖር እንደማይችል አስረግጣ ነግራው ወጥታ በላቧ ልጇን እያሳደገች ነው። አሁን እሷ የምታሳድገው ልጅ ምን አይነት የተከበረ ነው የሚሆነው? ኩሩ ክብር ያለው ነው የሚሆነው። ለምን? እናቱ በክብሯ ስለማትደራደር። ሀቡ, you got 946 report to tell them to copy link። እሺ መድዬ፣ thank you guys። ሪፖርት እያደረጉ ነው። በሴት ብር የሚተዳደሩ ወንዶችና ማጋጮች ሪፖርት እያደረጉ ነው። 946 ሪፖርት ደርሷል። እና please copy link አድርጉልኝ፣ አታቁሙ። እሺ copy link ሴቶችዬ፣ እድሜ ልካቸውን እየማገጡ ሚስታቸውን ቤት አስቀምጠው ውጭ እየማገጡ እንዲኖሩ ይፈልጋሉ። ሴቶችን እንድመክራቸው ከሚማግጥ ባል ጋር እንዳይኖሩ፣ ጥለው እንዲወጡ፣ ሰርተው እንዲበሉ ሌላ በራስ መተማመንሽ ከፍ ሲል ከፍ ያለ ደረጃ ላይ ያለ ባል ነው የምታገቢው፣ ከሱ የተሻለ ማለት ነው። ገባሽ? ወደፊት የተሻለ እንጂ እየባሰ አይመጣም። ወደ ተሻለ ባል ነው የምትዘዋወሪው። ራስሽን ስታከብሪ፣ ክብር ሲኖርሽ የሚያከብርሽ ባል ነው የምታገቢው። እና ወንድ ደግሞ በብራችሁ አትግዙ። አሁን መለክዬ፣ አሁን አንቺ ለምሳሌ መጀመሪያ ምሳሌ ይሄ ትክክል አይደለም። ይሄ ወንድን በብር መግዛት ይባላል። በብር የገዛሽው ወንድ የተሻለ ብር ሲያገኝ ይሄዳል። የተሻለ የምትከፍል ስትመጣ ይሄዳል። አሁን አንቺ እንዳጋጠመሽ ማለት ነው። ምናልባት ያቺ የተሻለ የምትከፍል ትሆናለች። መላክ ውዴ mute ነሽ። መላክ ራኬልዬ thank you። Maybe mute ቷን ማብራት አታውቅበት መሰለኝ። Invite ላርጋት። Invite አረኩሽ። Screen ሽን ንኪው። ከገባች mute አላረገችም ነበር እስካሁን እና mute ቷን ማብራት አታውቅም። እኔ ነኝ mute ያረኩላት ቅድም። አቡስ ወደሽ የኔ ጀግና፣ thank you my love። አሁን በራ mute ውዴ። አሁን አንቺ ማለት ነው አንቺ በጣም ጀግና ሴት ነሽ። ቶሎ ቆረጥሽ፣ ቆራጥ ነሽ። ብዙ አልተጎዳሽም። ብዙ ሳትጎጂ ሳትበይ ቤትሽ ሳይወረስ በጊዜ ሸኘሽው። ግን ማለት ነው መጀመሪያ ላይ ስህተቱ የአንቺ መሆኑን ታውቂያለሽ። ያጠፋሽው ወንድ ልጅ በብርሽ የገዛሽ ጊዜ ምንድን ነው? ዜድ ነኝ የሀላ ምንድን ነው የጮኽሽው? አስደነገጥሽን እኮ፣ ምን ሆንሽ? ሞክራ ሞክራ ስለገባች ነው የጮኸችው ወይስ ምንድን ነው ያስጮኻት? አዎ፣ thank you ቺኮ ቬራ። እንደዚህ የቲክቶክ ምልክት ስጡኝ። የቲክቶክ ሁላችሁም እስኪ የቲክቶክ ምልክት ስጡኝ። ሪፖርት ስላለው account የቲክቶክ ምልክት ስጡኝ። ስህተትሽ አንቺ በአንቺ በሴት ቤት መጥቶ እንዲኖር መፍቀድሽ፣ የአንቺን ምግብ እየበላ እንዲኖር ምንም ወጪ ሳያወጣ በአንቺ ቤት እየኖረ የአንቺ ምግብ እየበላ ሲኖር የበለጠ ደግሞ የምታወጣ ስትመጣ የበለጠ ከዚህ ብር ከአንቺ ብር በላይ የምታወጣ ስትመጣ ወደ እሷ ይሄዳል ማለት ነው። ለምን? መጀመሪያም ብር ብሎ ነው የመጣው፣ የሰውዬ ተገዝቶ ነው የመጣው። የበለጠ ገዢ ሲያገኝ ላጥ ይላል።
እውነት ነው።
ስለዚህ ሴቶችዬ ብር ወንድ ልጅ ከመጋበዝ ጀምሮ የመጀመሪያ ጊዜ ቆይ ወንድ ልጅ ፌስቡክ ላይ ተዋወቃችሁ፣ ተጀናጀናችሁ እና የሆነ coffee shop፣ ሬስቶራንት ሴት ልክፈል ትላለች እንዴ? Shame እኮ ነው። Wallet ኤን ረሳሁት ክፈይ ካለሽ ራሱ ደግመሽ እንዳታገኙ ከዛን ቀን በኋላ። ገና በመጀመሪያ ቀን ሳያፍር አንቺን ካስከፈለሽ ቅሌታም ነው፣ ክብረ ቢስ ነው። ይሄ ወንድ አይደለም። ሲጀመር ሴትን ክፈይ ሚል፣ አብሮ በልቶ ሬስቶራንት ጠጥቶ ክፈይ ሚል ውርደታም ወንድ አይደለም። እንዴት ነው አውቆ wallet ኤን ረሳሁት እንዲያርጉት? ይሄ ሊበላሽ ነው የመጣው ከመጀመሪያ። ገና በመጀመሪያው ቀን ራሱን አጋለጠ ማለት ነው። Never ብር አበድሪኝ ምናምን የሚል ወንድ ወንድ አይደለም። ከሴት ብር የሚጠይቅ ወንድ ወንድ አይደለም። አራት ነጥብ። ስለዚህ አንቺ በጣም ጀግና ነሽ፣ ጎበዝ ነሽ። አሁን ደግሞ እንደነገርኩሽ ቶሎ ገብተሽ አንቺ ከሌለሽ ሄዶ በፍርድ ቤት ከከሰሰ፣ in case በብዙ ጊዜ ለፍቶ ለፍቶ አድራሻችሁን አግኝቶ ሄዶ ከከሰሰ አባት ስለሆነ ፍርድ ቤት ለአባት ነው ልጁ የሚሰጠው። ለምን? አንቺ ከሀገር ውጭ ስለሆንሽ። እናት ብትኖር ለእናት ነው። እናት ከሌለች ግን ከእናት ቀጥሎ አባት ይቀርባል እንጂ ሀያቶች አይቀርቡም። ስለዚህ ይወስድብሻል ልጅሽን። እንዳይወስድብሽ በጊዜ ግቢ። እሺማ፣ እሺ መላክዬ። ኔትወርኳ ነቀላት። Multi guest not exist አለ። ኔትወርኳ ነቀላት። ብቻ በጣም ያኮራችን፣ አንጀታችንን ቅቤ ልብሱን በፌስታል አስይዛ ወደ ቤተሰቦቹ ገጠር ሸኛል። ኧረ እኔ strong women ታስደስተኛለች። እሺ ዜድ ነኝ።